ለመሬት መንቀጥቀጡ ግብረ ኃይል ተቋቋመ። በመሬት መንቀጥቀጡ ምክንያት የአዲስ አበባ ሕንፃዎች ላይ አዲስ ሕግ ወጣ። የዓለማችን ቅርጽና መልክዓ ምድራዊ አቀማመጥ፣ የአየር ንብረት ፍርቅርቅ እና የሕዝብ የኑሮ ዘይቤ በዘላቂነት ከለወጡ ተፈጥሯዊ ክስተቶች ውስጥ በግንባር ቀደም ከሚጠቀሱ ውስጥ አንዱ የመሬት መንቀጥቀጥ ነው። ከሰሞኑ በሀገራችን ኢትዮጵያ አፋር ክልል ፈንታሌና ኦሮሚያ ክልል መተሃራ አካባቢ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ የሚሰማ ሲሆን መንግስት አስቸኳይ እርምጃ እንደሚወስድ አስታውቋል። ሰላም ውድ የሁሉ ዴይሊ ቤተሰቦቻችን፣ በያላችሁበት ሰላማችሁን እየተመኘን በታሪክ ከተከሰቱ አስፈሪ የመሬት መንቀጥቀጦች መሃል ዓለምን ሊያጠፋ ጫፍ ስለተቃረበው የመሬት መንቀጥቀጥና ኢትዮጵያ የመሬት መንቀጥቀጡ የሚያስከትለው ጥፋትን ለመቀነስ ምን ዝግጅት እያደረገች ነው? ለመሬት መንቀጥቀጡ ሲባል ስለ ተቋቋመው ግብረ ኃይልና በመሬት መንቀጥቀጡ ምክንያት በአዲስ አበባ ሕንፃዎች ላይ ስለወጣው አዲስ ሕግ የተመለከተና ወቅታዊና መደመጥ ያለባቸው መረጃዎችን በዝግጅታችን በዝርዝር የምናስቃኛችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። በኢትዮጵያ አፋርና ኦሮሚያ ክልል አዋሳኝ አካባቢዎች ላይ ከፍተኛ የሆነ ተከታታይነት ያለው የመሬት እንቅስቃሴን መከሰት ከጀመረ ሳምንታት ተቆጥሯል። የመሬት መንቀጥቀጡ የሚፈጥረው ንዝረት አዲስ አበባን ጨምሮ በርካታ አካባቢዎች ላይ የሰማ ሲሆን በአፋር ክልል አዋሽ አርባና ፈንታሌ፣ በኦሮሚያ ክልል መተሃራና አካባቢው ላይ ንዝረቱ ከፍ ማለቱን ተከትሎ በቤቶችና ንብረቶች ላይ ጥፋቶችን እያስከተለ ሲሆን የከሰምና ተንዳ ስኳር ፋብሪካ ህንፃዎች ላይና ማሽነሪዎች ላይ ጉዳት እንደደረሰባቸውም ተነግሯል። ጉዳዩ አፋርና ኦሮሚያ ብቻ ሳይሆን መዲናዋን አዲስ አበባም አሳስቧል። ነገሩ ይበልጥ አሳስቦኛል ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤም አዲስ አበባ ከተማ አስተዳደር ለመሬት መንቀጥቀጥ ተጋላጭነት ያላት በመሆኑ የቅድመ ጥንቃቄ የሚረዱ ጥናቶችን ለማድረግ የባለሙያዎች ግብረ ኃይል ለማደራጀት መወሰናቸውን አስታውቀዋል። የመሬት መንቀጥቀጥ የሚታይባቸው እንደ ጃፓን፣ ሄይቲና ፊጂ ያሉ ሀገራት ደሴቶች የሚያስከትለው ውድመት ሱናሚን ቀስቅሶ ከተሞችን ሙሉ ለሙሉ እስከ ማጥፋት የሚደርስ በመሆኑ አዲስ አበባም የቅድመ ጥንቃቄ ዝግጅት ለማድረግ የባለሙያዎች ግብረ ኃይል ማቋቋሙ ይበል የሚያሳይ ነው። ሰሞኑን ንዝረቱ አዲስ አበባ ድረስ የሚሰማው የመሬት መንቀጥቀጥ በአዋሽ አካባቢ በተደጋጋሚ እየተከሰተ መሆኑ ይታወቃል። ባለፈው ቅዳሜ ሌሊት 9 ሰዓት ከ52 ደቂቃ ላይ በሬክተር ስኬል 5.8 የደረሰ የመሬት መንቀጥቀጥ በአምቦምሳ ቅርብ ርቀት ላይ የተከሰተ ሲሆን ይህም በመዲናዋ በርካታ አካባቢዎች ከፍ ያለ ንዝረትን አስከትሏል። በዚህ ምክንያት የአዲስ አበባ ከተማ አስተዳደር የመሬት መንቀጥቀጡን የሚከታተል ግብረ ኃይል ያቋቋመ ሲሆን በህንፃዎቹ ዙሪያም አዲስ ሕግ ማውጣቱ ተነግሯል። አዲስ አበባ ከተማ አስተዳደር ለመሬት መንቀጥቀጥ ተጋላጭነት ያላት በመሆኑ የቅድመ ጥንቃቄ የሚረዱ ጥናቶችን ለማድረግ የባለሙያዎች ግብረ ኃይል ለማደራጀት መስማማቱ ታውቋል። አስተዳደሩ ከአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ አስትሮኖሚ ተቋም እንዲሁም ከጂኦሎጂካል ሰርቬይ ከመጡ ምሁራን ጋር ሰሞኑን በተለያዩ አካባቢዎች ለተከሰተው የመሬት መንቀጥቀጥና ንዝረት እንዲሁም አጠቃላይ ስርጭቱን በተመለከተ ተወያይቷል። በውይይቱ ወቅትም ምሁራኑ ባቀረቡት ጥናቶች በአዲስ አበባ በአሁኑ ሰዓት በአፋርና አካባቢው እያጋጠመ ያለው የመሬት መንቀጥቀጥ የተነሳ የመሬት ንዝረት እያጋጠመ መሆኑና ንዝረቱ ሲያጋጥም መደናገጥና መረበሽ ሳያስፈልግ በባለሙያዎች የሚሰጡ ምክርን በመከታተል መረጋጋት እንደሚገባ ማስረዳታቸውን የከተማ አስተዳደሩ መረጃ አመላክቷል። በዚህም የባለሙያዎች ግብረ ኃይል በማደራጀት ተገቢውን ጥንቃቄ ከወዲሁ ማድረግ እንዲያስችል ለአንዳንድ ቅድመ ሁኔታ የሚረዱ ጥናቶችን ለማድረግ በጋራ ለመስራት መስማማታቸው ተገልጿል። ለመሆኑ እንደዚህ አስፈሪና አውዳሚ የሆኑ የመሬት መንቀጥቀጦች እንዴትና በምን ሁኔታ ይፈጠራል? ማምለጫውስ መፍትሄው ምንድን ነው? የህንፃና የከተሞች ዲዛይንስ ምን መምሰል አለበት? የሚሉ ወሳኝ ጥያቄዎችን ለመመለስ ትንሽ እንቃኝ። የመሬት መንቀጥቀጥ ከመሬት የውስጠኛ ክፍል በድንገት የሚለቀቅ energy ምክንያት የላይኛው የመሬት ክፍል ላይ በሞገዶች ወይም seismic waves አማካኝነት የሚተላለፍ ንዝረት ወይም መንቀጥቀጥ ነው። ለመሬት መንቀጥቀጥ በተጋለጡ አካባቢዎች ሁሉ ህንፃዎች የመሬት መንቀጥቀጥ በሚከሰትበት ጊዜ የሚያደርሰው ጉዳት ለመቀነስና ነዋሪዎችን ለመጠበቅ የመሬት መንቀጥቀጥ ኃይሎችን እንዲቋቋሙ ሆነው የተነደፉ መሆን አለባቸው። ይህ የመሬት መንቀጥቀጥ የሚቋቋም ንድፍ Earthquake Resistant Design ERD በመባል የሚታወቅ ሲሆን ይህንንም ለመስራት ልዩ የምህንድስና ትምህርትና ልምዶች ያስፈልጋል። በመሬት መንቀጥቀጥ ወቅት መሬቱ በምን ያህል ፍጥነት እንደሚንቀጠቀጥ የሚለካበት የ PGA peak ground acceleration መንገድ ነው። ይህ ለዲዛይን ዋና መሰረት ነው። እነሱም ከፍተኛውን የመሬት ፍጥነት ከመሬት የስበት ኃይል 9.81 ሜትር square ጋር አዛምዶ ያሳየናል። ከፍ ያለ PGA ማለት ጠንካራ መንቀጥቀጥና የበለጠ ጉዳት የሚያስከትል ማለት ነው። PGA ው ከ0.1% G ያነሰ ከሆነ ላናስተውላቸው እንችላለን። ከ0.1 እስከ 1% G ከሆነ ምንም ጉዳት ሳያስከትል በትንሽ እናስተውለዋለን። ከ1 እስከ 3% G ቀላልና አነስተኛ ነው። ከ3 እስከ 10% መካከለኛና ትንሽ ጉዳት ያስከትላል። ከ10% እስከ 30% በጣም ጠንካራ የመዋቅራዊ ስንጥቆችን very strong structural cracks፣ ከ30% እስከ 50% ከባድና ከፍተኛ ጉዳት፣ ከ50% እስከ 100% ኃይለኛና የህንፃዎችን መፈራረስ፣ ከ100% በላይ ከሆነ ደግሞ እጅግ በጣም ከባድ አጠቃላይ ጥፋትን ያስከትላል። የኢትዮጵያ ህንፃዎች ኮድ ኢትዮጵያ ለመሬት መንቀጥቀጥ ተጋላጭ የሆነ አካባቢ እንዳላት በግልጽ ያስቀምጣል። ለመሬት መንቀጥቀጡ እንዳላቸው ተጋላጭነት ቦታዎች አዲሱ የ2015ቱ ኮድ ዞን 0፣ ዞን 1፣ ዞን 2፣ ዞን 3፣ ዞን 4 እና ዞን 5 በማለት በስድስት መደቦች አስቀምጧቸዋል። በነገራችን ላይ ይህ ኮድ በጣም የተሻለ ቢሆንም እንኳን በባለሙያዎች ዘንድ በቂ ግንዛቤና ይሁንታ ሳያገኝ እና በበቂ ሁኔታ ተግባራዊ ሳይሆን አዲሱ ኮድ እየተባለ ይኸው 10 ዓመት ሞልቶታል። በኮዱ አጠቃቀም ዙሪያ በስራ ላይ ያጋጠሙ ችግሮችን የአሁኑ ክስተት ከግምት ውስጥ በማስገባት በፍጥነት መከለስ ይኖርበታል። በአዲስ አበባ ባሉ ህንፃዎች አሁን ባለው የህንፃ ኮድ መስፈርት መሰረት ለ0.1 G ወይም 10% የ PGA የተሰሩና ሊሰሩ የሚገባቸው ናቸው። የቀድሞ ኮድ እንኳን በአዲስ አበባ የሚሰሩ ህንፃዎች ከ5% G እስከ 7% PGA ታሳቢ ተደርገው እንዲሰሩ ያዛል። በዚህም መሰረት እስካሁን ባለው ሁኔታ የተከሰተው የመሬት መንቀጥቀጥ ጥንካሬ ማለትም 1% G በአዲስ አበባ ውስጥ ያሉት በበቂ ባለሙያዎችና ኮዱን ተከትለው የተሰሩ ህንፃዎች ላይ ጉዳት ለማድረስ የተከሰተውን የመሬት መንቀጥቀጥ በጣም ትንሽ ነው። ነገር ግን ከመሬት መንቀጥቀጡ በተወሰኑ ኪሎ ሜትር ርቀት ላይ ባለው አካባቢ እስከ 10% G የመሬት መንቀጥቀጥ በሚገመትበት ቦታ ላይ ጉዳት ሊያደርስ ይችላል። ይህ ማለት ግን ስጋቱ የለም ማለት አይደለም። የመሬት መንቀጥቀጡ እየጨመረ ያለበት ሁኔታና ከዚህ ቀደም በ1961 ካራ ቆሬ ላይ በሬክተር ስኬል 6.5 ተከስቶ የሰው ህይወቶች እንዳለፈ ሲታሰብ ከፍተኛ ጥንቃቄ ማድረግ እንደሚያስፈልግ እንረዳለን። የመሬት መንቀጥቀጥ ክስተቶች አደገኝነታቸው የሚመነጨው የመሬት መንቀጥቀጡ ንዝረት በሚያስከትለው ጉዳት ወይም በሚያስነሱት የሱናሚ ወጀብ ብቻ አይደለም። ንዝረታቸው ከልክ በላይ ሲያይል ከመሬት ስር ለሺህ ዓመታት እንደ ሽሮ ሲንተከተክ የኖረው ቅልጥ አለትን በመናጥ የዓለምን ዕጣ ፋንታ ሊቀይሩ የሚችሉ እሳተ ገሞራዎችም ሊያስነሱ መቻላቸው ጭምር ነው። እንደዚህ የዓለምን ነባራዊ ሁኔታ ከለወጡ የእሳተ ገሞራ ፍንዳቶች መካከል ከ200 ዓመት ያክል ያስከተለው ጥፋት እንጂ ፍንዳታው የተከሰተበት ቦታ በትክክል ሳይታወቅ የኖረው እሳተ ገሞራ እንቆቅልሽ በቅርቡ ነው የተፈታው። ከፈነዳ 200 ዓመት ገደማ የሆነውና እንደተከሰተ የት እንደሆነ አይታወቅም ተብሎ የነበረው እሳተ ገሞራ እንቆቅልሽ በቅርቡ በዘርፉ በተመራማሪዎች ምላሽ አግኝቷል። እሳተ ገሞራው በፈረንጆቹ በ1831 የፈነዳ ሲሆን እስካሁን የተከሰተበት ቦታ የት እንደሆነ ሳይታወቅ ለተመራማሪዎች የቤት ስራ ሆኖ ቆይቷል። እሳተ ገሞራው በወቅቱ ሲፈነዳ ምድርን ወደ ቅዝቃዜ በመቀየር አየሩን አቀዝቅዞት መቆየቱን ነው ሲኤንኤን የተመራማሪዎችን ውጤት ዋቢ አድርጎ ያስነበበው። በተጠቀሰው ጊዜ በፈነዳበት ወቅት ወደ መሬት ሁለተኛው ከባቢ የአየር ንጣፍ ከመጀመሪያው የመሬት ንጣፍ ክፍል 50 ኪሎ ሜትር ወደ ላይ ወደሚገኘው troposphere የምድር ንጣፍ ላይ መጠኑን ከፍ ያለ ሳልፈር ዳይኦክሳይድ መለቀቁን ዘገባው ያመለክታል። ይህ በመሆኑም ሳቢያ በወቅቱ የምድር የሙቀት መጠን በ1 ዲግሪ ሴንቲግሬድ የቀነሰ ሲሆን ተመራማሪዎችም የእሳተ ገሞራውን እንቆቅልሽ በወቅቱ ከፈነዳው እሳተ ገሞራ ቅሪትና ሌሎችም ናሙናዎች በመውሰድ እንቆቅልሹን ፈተዋታል። እንደ ዘገባው ክስተቱ ተመራማሪዎቹ ትንሹና የመጨረሻ የበረዶ ዘመን ብለው የሚጠሩት ማብቂያ ጊዜ አካባቢም የታየ ነበር።
በ National Academy of Science ባወጡት የግኝት ሪፖርትም እሳተ ገሞራው በሰሜን ምዕራብ ፓሲፊክ ውቅያኖስ የተከሰተ የደሴት እሳተ ገሞራ አካል መሆኑን አመላክቷል። ዛቫሪስኪ የሚል ስያሜ ያገኘው ይህ እሳተ ገሞራ በኩሪል ደሴቶች ክፍል አንዱ በሆነው ሲሽሙር በተባለ ስፍራ ላይ የተከሰተ እንደነበረም ነው የገለጹትም። አካባቢው በጃፓንና በሩሲያ መካከል ይገኛል የሚባል ጥያቄ ያለበት ሲሆን ለመጨረሻ ጊዜ ይህ አይነቱ እሳተ ገሞራ የፈነዳውም ከክርስቶስ ልደት በፊት ከ800 ዓመት በላይ እንደነበረም ተመራማሪዎች የሚያስረዱት ነው። አሁን በምስራቅ አፍሪካ በተለይም በኢትዮጵያ ምስራቃዊ ክፍል እየተከሰተ ያለው ተከታታይና መጠኑ እየጨመረ ያለው የመሬት መንቀጥቀጥ የምድራችን ቅርጽና እጣፋንታ ይለውጣል ተብለው ከሚታሰቡ ክስተቶች አንዱ መሆኑ እየተነገረ ሲሆን የሚያስከትለውን ጥፋት ከወዲሁ ተፈርቷል። ለመሆኑ የመሬት መንቀጥቀጥ በሚከሰትበት ጊዜ ሊደረጉ የሚገቡ ጥንቃቄዎቹ ምንድን ናቸው? በተደጋጋሚና ጥልቅ የባለሙያዎችና የሚመለከታቸው አካላት የቀጥታ ውይይትና ገለጻ ችግሩ እስኪቀረፍ ድረስ በቋሚነት በሁሉም የመንግስትና የግል ተቋማት መተላለፍ ያስፈልጋል ያሏቸውን ጉዳዮች ጠቅሰዋል። ጉዳዩ በመግለጫ ብቻ የሚታለፍ አይደለም። በአስቸኳይ ነዋሪዎችን ከስጋት ቀጠና የማራቅ ስራ መሰራት ያስፈልጋል። አደጋ ቢከሰት ስለሚደረጉ ጥንቃቄዎች ደግሞ ማስተማርና ማዘጋጀት ግድ ነው። ከዚህ መካከልም አንደኛው ያረጁ ህንፃዎችን ማደስ ወይም ማጠንከር ነው። በዲዛይን ጊዜ የሚታሰበው የህንፃዎች የአገልግሎት ዘመን ያበቃው ከ50 ዓመት በላይ የሆናቸው ያረጁ ህንፃዎች በብዙ ምክንያት ከዚህ አደጋ ሊጋለጡ ይችላሉ። በዘመን ብዛት በ creep effect ወይም fatigue ምክንያት የኮንክሪት structure ጥንካሬ ይቀንሳል። በንጉሱ ጊዜ ተሰርተው አሁንም አገልግሎት ሲሰጡ ያሉ ህዝብ መገልገያዎች ህንፃዎች ማለት ትምህርት ቤት፣ የሕክምና ተቋማትና ሌሎችም የማጠንከሪያ ስራ ይፈልጋሉ። ሌላኛው ቅድመ ዝግጅት ደግሞ በድንጋይ ግንብ masonry ብቻ እና መሰል የአርማታ ብረት የሌላቸው ግንባታዎች ከተቻለ ሙሉ በሙሉ ማስወገድ፣ ካልተቻለ ደግሞ መቀነስ ተገቢ ነው። በተጨማሪም ተገቢውን የአፈር ጥናት ዲዛይንና ክትትል ሳይደረግባቸው የተገነቡ ግንባታዎች ለአደጋ ተጋላጭ ናቸው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። ለእናንተ የሚያስገርሙ፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቱን መጫኑን አይርሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።